እናም በዳዕዋ አገር ይለወጣል። በዳዕዋ ሰዎች መጥፎ ስነ ምግባርን ጥለው ወደ ጥሩ ይሻገራሉ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። قال الله تبارك وتعالى في محكم تنزيله: ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. በመጀመሪያ ወደ የምናገረው ነጥብ ከመግባቴ በፊት ብዙ ነገር የማጠብቁም፣ በእርግጥ ሰዓቱም ብዙ የሚያናገር አይደለም። እኔም ለዛ ዝግጁ አይደለም፣ እንዲሁ ትንሽ ለማለት ያክል ነው። አላህ Subhanahu Wa Ta'ala አሁን በጠቀስኳት አንቀጽ ላይ ምንድነው የሚለው? ወመን አሕሰኑ ቀውለን ሚመን ደዓ ኢለላህ፣ ወደ አላህ ከተጣራ ሰው የበለጠ ንግግሩ ያማረ ማን አለ? ማን ነው? ከተናጋሪዎች ሁሉ፣ ከደስኳሪዎች ሁሉ፣ በየትኛውም ዘርፍ ላይ ከሰባኪዎች ሁሉ፣ ከተናገሩ ሰዎች ሁሉ አላህ Subhanahu Wa Ta'ala ወዳስቀመጠው ወደ ትክክለኛው ሸሪዓ ወደ ዲን አልኢስላም እንደተጣራ ሰው ንግግሩ ያማረ ማን አለ ይላል። ስለዚህ ዳዕዋ ወደ አላህ Subhanahu Wa Ta'ala መንገድ መጣራት እጅግ የላቀ የመጠቀ ሙያ የላቀ ዘርፍ እንደሆነ ነው የምንረዳው። ከዚህ ይህንን ኃላፊነት ዋጋውን አውቀን አንደኛ ልንጓጓለት ይገባል። ሁለተኛ በትክክል ቂማውን ልናከብር ይገባል እኛ ራሳችን። ሌሎችም በዚህ ዘርፍ ላይ የተሰማሩ ሰዎች፣ በዳዕዋ ዘርፍ ላይ የተሰማሩ ሰዎች ትክክለኛ ሐቃቸው ሊታወቅ ይገባል ማለት ነው። የተሰማሩበት ትልቅ ዘርፍ ነውና። እናም አላህ Subhanahu Wa Ta'ala ምንድን ያለው? ወመን አሕሰኑ፣ እጅግ ንግግሩ ያማረ ከሁሉ የበለጠ ንግግሩ የመጠቀ ማን አለ እያለ ነው። ቀውለ ሚመን ደዓ ኢለላህ፣ ወደ አላህ እንደተጣራ ሰው። ወደ አላህ ሲባል እዚህ ላይ ምን መጣ? በቀዳሚነት ራሱ ኢኽላስ መጣ። ዳዕዋ በራሱ ኢኽላስ ነው። እዚሁ ራሱ አብሮ እንደ መስፈርት ምን መጣ? ዝና አይደለም፣ ለራስ ብሎ መጣራት አይደለም፣ ወደ ቡድን መጣራት አይደለም። ኢኽላስ አላህን አስቦ ብቻ መጣራት ይመጣል ማለት ነው። ብዙዎች በአሁኑ ሰዓት ቡድናዊ ትርፍ ለማትረፍ ብዙ ድካም ይደክማሉ። አንዳንዶች ግላዊ ትርፍ ለማትረፍ ሁሉ ይደክማሉ። የተከበረው የኹጥባ ሚንበር ሳይቀር ግላዊ ሂሳብ ማወራረጃ የሚሆንበት ጊዜ አለ። ከሆነ ሰው ጋር ተጣላ፣ ሚንበር ላይ ሲወጣ ያንን ሰው የሚተነኩስ ነገር ይናገራል። አድማጭ ሁሉ አያውቅም። ሰውየው ከገባው ይግባ ብሎ ሂሳብ የሚያወራርድ ሰው አለ። በተጨባጭ ያጋጥማል እንደዚህ። ይሄ ትልቁን አማና መዘንጋት ነው፣ ኢኽላስን መዘንጋት ነው። ያለበለዚያ በምኞት አገር አይለወጥም፣ ህዝብ አይለወጥም። ሰዎች ክፉ የሆነ ስነ ምግባርን ጥለው፣ ክፉ የሆነ ባህሪን ጥለው ወደ ተሻለ የሚመጡት ጥሩ የሆነ መኮትኮት፣ ጥሩ የሆነ ትምህርት ሲኖር ነው። ያለበለዚያ አገር በሙሉ ወቃሽ ይሆንና ህዝባችን ጥሩ አይደለም፣ አገራችን እንደዚህ ነው፣ ሁሉም ይወቅሳል። ወደ ጥሩ ነገር ግን የሚጣራ የለም። በተጨባጭ ዛሬ ያለንበት ማለት ነው። እኛ በዚህ ዘረኝነቱ፣ በዚህ ሽርኩ፣ በዚህ ቢድዓው፣ በዚህ ስርቆቱ፣ ሌብነቱ፣ የስነ ምግባር ዝቅጠቱ፣ ዝሙቱ የሌለ ጉድ የለም። ሁሉም ያማራል። ሲያማርር ሁሉም አስተዋይ ነው የሚመስለው። ይሄ ነገር የሚለወጠው ግን በዳዕዋ ነው። ስለዚህ በዳዕዋ ከመጥፎ ወደ ጥሩ የሚሻገረው ሰዎች የሚሻገሩት በዚህ ነው። ታሪክ የሚለወጠው በዚህ ነው። ስነ ምግባር ህዝብ የሚለወጠው በዚህ ነው። አላህ Subhanahu Wa Ta'ala ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር፣ መልካም ህዝቦች ሆናችሁ ለህዝብ ከተገለጠ ሁሉ ምርጦች ሆናችኋል ይላል። በምንድነው ሰዎች ከዘቀጠ ደረጃቸው ወደ መጠቀ ደረጃ የሚሻገሩት? በምንድነው? ኩንቱም ኸይረ ኡመቲን ሰበቡ እዛው ተጠቀሰ። ኡኽሪጀት ሊናስ ተእሙሩነ ቢልማዕሩፍ ወተንሃውነ ዐኒል ሙንከር፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ። ዳዕዋ ወደ አላህ መጣራት። ስለዚህ በዳዕዋ ሰዎች ይለወጣሉ፣ አገር ይለወጣል፣ ታሪክ ይለወጣል። ሰዎች ከአላህ ዘንድ ያላቸው ደረጃ ከፍ የሚለው በዳዕዋ ነው። ዳዕዋ የነብያት ኃላፊነት ነው፣ የነብያት ደረጃ ነው። ስለዚህ የነብያት ደረጃ ዝቅተኛ ተደርጎ ሊናቅ የሚገባው አይደለም። ሰዎች ከዶክተሩ፣ ከፕሮፌሰሩ፣ ከአስተማሪው በታች አድርገው የሚያዩት ማንን ነው? ቁርአን የሚያቀራውን፣ ዲናዊ ትምህርት የሚያስተምረውን፣ አንድ ኩታ ደረብ ያደረገ ሽርጥ ያገለደመ ሰው መጥቶ አሰላሙ አለይኩም ቢለንና አንድ ከረባት አንገቱን በከረባት ያነቀ ሱፍ የደረበ ሳምሶናይት በግራ እጁ ይዞ ትልቅ ሰፊ ደብተር የሚያክል የሆነ screen ነገር ይዞ እያናገረ መጥቶ ሰላምታ ቢሰጠን ለየትኛው ነው የምንቁነጠነጠው? ለየትኛው ነው የምንሽቆጠቆጠው? አእምሯችን ራሱ በምን መልኩ እንደታነጸ እንመልከተው። ስለዚህ ነገሮችን በልክ ልናስቀምጣቸው ይገባል። የሚከብረውን ማክበር አለብን። ክብር ለሚገባው በተገቢው መልኩ ልናከብረው ይገባል ማለት ነው። ዛሬ ታሪክ ከሚጽፍ በላይ ኡሱሉ ሰላሳን የሚያስተምር የበለጠ ያስፈልገናል። ህዝባችን ዶክተር ያስፈልገዋል። ህዝባችን ኢንጂነር ያስፈልገዋል። ከዚያ በላይ ግን አቂዳውን የሚገነባለት አካል ይፈልጋል። አቂዳውን የሚለውጥለት አካል ያስፈልጋል። ይህ ደግሞ የሚሆነው በምኞት አይደለም። አላህ Subhanahu Wa Ta'ala ምንድነው ያለው? قل هذه سبيلي أدعو إلى الله على بصيرة፣ በማስረጃ ላይ ሆኜ የምጣራበት ነች በል። በማስረጃ፣ በዕልም፣ በደሊል። ይሄም ዛሬ በተግባር የምናየው ነው። ጅምሩ አልሐምዱሊላህ በጣም ደስ የሚል ጅምር አለ። በኡሱሉ ሰላሳ የመጣ ሰው፣ በኡሱሉ ሰላሳ ካሪኩለም የመጣ ሰው እያንዳንዱ ነገር በምን ይመዝናል? በማስረጃ። ምክንያቱም ከእያንዳንዷ ነጥብ ቀጥሎ ምን አለ? ወደሊሉ ቀውሉሁ ተዓላ፣ ወደሊሉ ቀውሉሁ ተዓላ። በኡሱሉ ሰላሳ ካሪኩለም የወጣ ትውልድ የማንንም እንቶ ፈንቶ አፉን ከፍቶ አይቀበልም። የማንንም ተረት ዝም ብሎ አይወጣም። ምን ይፈልጋል? ማስረጃ ይፈልጋል። ማስረጃ ይፈልጋል። ለእያንዳንዱ ነገር ማስረጃ ይፈልጋል። ዛሬ ብዙዎች ትንሽ የአካዳሚ ትምህርት ሽታ ሲቀምሱ ምን ይላሉ? በአብዛኛው የዲን ሰዎች ተረት የመሰለ ነገር ሲያወራቸው ነው የኖሩት። በዛ መልኩ እያዩት አብረው ዲን ይሸሻሉ። አንተ ከምታስበው አካዳሚ በላይ ዲናችን ማስረጃ ይፈልጋል። قل هاتوا برهانكم إن كنتم صادقين፣ ማስረጃችሁን አምጡ በላቸው። በእያንዳንዱ ዘርፍ ላይ ማስረጃ ይጠይቃል ማለት ነው። ከዚያም ባለፈ ዳዕዋ ይህን ያክል ትልቅ ነገር ከሆነ እንደሆነ ከተግባባን በትክክል ልንይዘው ይገባል። ادع إلى سبيل ربك بالحكمة والموعظة الحسنة፣ ወደ ጌታህ መንገድ ተጣራ ይላል አላህ Subhanahu Wa Ta'ala። ወደ ጌታህ መንገድ፣ አሁንም ኢኽላስ እዚህ ላይ መጣ። ወደ ጌታህ መንገድ፣ ወደ ራስህ፣ ወደ ቡድንህ፣ ወደ ግላዊ አመለካከትህ አይደለም። ኢኽላስ እዚሁ መታሰብ አለበት። إلى سبيل ربك بالحكمة፣ በጥበብ። ምን ማለት ነው? በጥበብ ሰዎች ይበልጥ ሊቀበሉ የሚችሉበትን መንገድ በመጠቀም፣ በአብዛኛው በመለስለስ። በአብዛኛው ጥበብ ማለት ምንድነው? ከሰለፎች አንዱ ምን ይላሉ? بالقرآن፣ በቁርአን ጥራቸው ሰዎች፣ بالحكمة፣ በሕክማ በጥበብ ጥራቸው። ሙፈሲር ሰዕዲ ረሂመሁላህ ምን ይላሉ? ይህንን ሲተነትኑ የመጀመሪያው ነገር ሰዎችን በለሰለሰ መልኩ ማስረዳት ማለት ምንድነው? ሐላል ነው፣ ይሄ ሐላል ነው፣ ይሄ ሐራም ነው እያልክ ትገልጽለታለህ። ይሄ ሽርክ ነው፣ ይሄ ቢድዓ ነው። በቀላል ሁክሙን ሲረዳ የሚቀበል ሰው ስታገኝ በዚህ መልኩ ታስረዳዋለህ። ከዚህ ደግሞ በዚህ የማይቀበል ከሆነ ወዴት ትሻገራለህ? ወልመውዒዘቲል ሐሰና፣ መልካም ተግሳጽ ይቀጥላል። መልካም ግሳጼ። ይህን ከፈጸምክ አደጋ አለብህ፣ እሳት አለብህ። ይህን የምታደርግ ከሆነ ጀነት አለልህ። ብስራትና ማስፈራራት ይከተላል ማለት ነው። ይህ ካልበጀ ደግሞ ምን ይከተላል? ወጃዲልሁም ቢለቲ هي አሕሰን፣ በአማረ መልኩ ተሟገታቸው፣ ተከራከራቸው። ክርክር በራሱ የሚበረታታ አይደለም። ነገር ግን የሚፈለግበት ቦታ እንዳለ እንረዳለን። አንዳንዶች አህሉል ቢድዕ ላይ ረድ ስላረክ ብቻ ከሌድ ክርክር ይወዳል የሚሉ ሰዎች አሉ። ላ፣ እንደዚህ አይደለም። ሊያስፈልግም ይችላል። ይሄው እዚህ ላይ ምን እያለ ነው አላህ? ወጃዲልሁም ቢለቲ هي አሕሰን፣ ተሟገታቸው እያለ ነው። ተከራከራቸው። ቁርአን ላይ ብዙ ቦታዎች እኮ እናገኛለን አይደል? ክርክሮችን ኢብራሂም ዓለይሂ ሰላም የተከራከሩበት እናገኛለን። እንደ ምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ብዙ ቦታዎች ላይ ተከራከሩባቸው እናገኛለን። ሰሃቦች እንደዚሁ፣ ታቢዒዎች፣ አትባዑ ታቢዒን እነ ኢማሙ አህመድ ጋር እናገኘዋለን። እንዲሁ በጅምላ የተወገዘ አይደለም። ጉንጭ አልፋ ከሆነ ዋጋ ከሌለው ፍሬ ከሌለው ግን ተጠያቂ ነው የምንሆነው እኛም በክርክራችን። ነገር ግን አህሉል ቢድዕ እንዳሻቸው እየፈነጩ ዝም ይባል አይባልም። ይሄ ክርክር መሸሽ አይደለም፣ ዳዕዋን ማስመታት ነው። ራስ ወደ ታች ወርዶ መታየት ነው። የተሸናፊነት ስሜት ነው። ስለዚህ ሰዎችን በሕክማ ወደ ኢስላም ወደ ዲን አልኢስላም ልንጣራ ወደ ሱና ልንጣራ ይገባናል። አንደኛ بالأهم አንገብጋቢ በሆነው ጉዳይ እንጀምራለን። ሕክማ ማለት አንደኛ አንገብጋቢ በሆነው ነጥብ እንጀምራለን። ለምሳሌ ሰዎች እዚህ ሽርክ ካለባቸው ሌላ የስነ ምግባር ዝቅጠት ካለ ከነዛ ነጥቦች የትኛው ላይ እናነጣጥራለን? አቂዳን ማስተካከል ላይ እናተኩራለን። እሱ ላይ ያለ የሌለ ኃይላችንን እናደርጋለን ማለት ነው። ከዛስ ህብረተሰቡ ያለበት ችግር ላይ እናነጣጥራለን። ህብረተሰቡ ዘረኝነት ካለ እኛ እዛ ቦታ ላይ ሂደን እነንቶኒ እንደሚያደርጉት ስለ ጀምዕያ አውርተን አይደለም የምንመለሰው። ጭልጥ ያለ ገጠር ሄዶ በጎን እዚህ የሚመለክ ቀብር አለ፣ እሱ ስለ ጀምዕያ አውርቶ ይመለሳል። አቅላቸው ራሱ ጤነኛ እስከማይመስል ማለት ነው። ቦታው ላይ ያለውን ችግር ታተኩራለህ ማለት ነው፣ ታነጣጥራለህ። አንድ ቤተሰብ ውስጥ የስነ ምግባር ዝቅጠት፣ የዝሙት ጉዳይ ወይም ሌላ ነገር ኖረ፣ አንተ እዛ ሂደህ ስፔንኛ ነበረች እያልክ አፋቸውን አስከፍተህ ታሪክ አውርተህ አይደለም መመለስ ያለብህ። አዎ ትደነቃለህ፣ አድንቀው ልትመለስ ትችላለህ። የሚፈለገው ለውጥ ከሆነ ግን በዚህ መልኩ ለውጥ አይመጣም። ስለዚህ ሁለተኛው ነጥብ ምን መሆን አለበት? ህዝቡ ጋር ያለውን ችግር በተጨባጭ የሚነካ መሆን አለበት። የኛ ሕክማ ነብዩ ሰለላሁ ዐለይሂ ወሰለም እኮ ቀብለ الإسلام ምን ተብለው ነበር? ሙሐመዱል አሚን ታማኙ ሙሐመድ ተብለው ነበር አይደለ? መቼ ነው ስማቸው የጠፋው? መቼ ነው ስማቸው የጠፋው? ዳዕዋ ሲጀምሩ ሽርኮቻቸውን ጣዖቶቻቸውን ሲነኩ መሃላቸው ሆነው ነው እኮ ጣዖቶቻቸውን ሲያንኮታኩቱ የነበረው በማስረጃ። አፈራአይቱም ላተ ወልዑዛ ወመናተ ثالثة الأخرى የት ነው ይሄ የተነበበው? መካ ነው። መካ ነው የተነበበው። ዛሬ በአካባቢያችን ብዙ ሽርክ አለ። ያንን ሽርክ ስሙን ጠቅሰህ ከነካህ ዛሬ ሕክማ ጎሎሃል ይባላል። ሕክማ እንዴት ነው ታዲያ? ነብዩ ሰለላሁ ዐለይሂ ወሰለም ሕክማ አልነበራቸው? ሕክማ ማለት ህዝቡ ዘንድ ያለውን ችግር ቀጥታ የሚነካ መሆን አለበት። ቀጥታ አንድ ሰው መጥቶ ምሳሌ ምናልባት ከዚህ በፊት ሁለት ሶስት ጊዜ አንስቼው ሊሆን ይችላል። የሆኑ ሰዎች መጡ፣ በዚህ መጓዝ ፈልገዋል። እናንተ በዚህ ከሄዳችሁ እዛ ጫፍ ላይ ሽፍቶች አሉ፣ ሰባብረው ነው የሚጥሏችሁ፣ ነገር ያለ ብሎ አስጠነቀቃቸው አንዱ። ሌላኛው መጣና እንደዚህ አይደለም እኮ ሰዎች መምከር፣ ለስለስ አድርገህ ነው፣ በለሰለሰ መልኩ ነው። አንዲት ጦጣ ነበረች እንደዚህ ሆኖ እንደዚህ ሆኖ ተረቱን አውርቶ ስለ አደጋው አላወራቸው። ማሻአላህ ተናጋሪ ነው ብለው ሰዎቹ አዳምጠውት መንገዳቸውን ቢቀጥሉ ምንድነው የሚከሰተው? የዘመኑ ሕክማ እንዲህ ሆኗል። እከሌ ተሳስቷል አንድ ነገር ነው። እሺ አማራጫቸውን ማቅረብ፣ አማራጩ እየቀረበ እኮ አይደለም። አይ አቀራረቡ አስለን የሕክማ ኮርስ የሚሰጠው ለዱዓት እንጂ ለገበሬ አይደለም፣ ለመሀይማን አይደለም። ዛሬ በየቦታው የሕክማ ኮርስ እየሰጡ ህዝቡ ምን አደረጉት? ዳዕዋ ገምጋሚ ያደረጉት። ዳዕዋ አድማጭ አይደለም የሆነው። ዳዕዋ ገምጋሚ መጥቶ ይናገራል። አይ እሱ ሕክማ የለውም ነው ሰው ቁጭ ብሎ የሚያዳምጠው። ዘፈኑን ነካህበት ሕክማ የለውም ይልሃል ባለ ዘፈን። ጫቱን ነካህበት ባለ ጫት ሕክማ የለውም ይልሃል። ወለድ የተነካካውን እሱን ነካህበት ሕክማ የለውም ይልሃል። እኔን እችን ስለነካኝ ነው አይልህም። መቼም ብልጥ ነው፣ ይሄን ያክል ሞኝ አይሆንም። እያንዳንዱ ባለ ድክመት ድክመቱን ስትነካበት ምን ሌለው አይ ከሌ ትንሽ ሕክማ ያጥረዋል ይላል። ይሄ ምን ገጸ በረከት ነው? የማን ትሩፋት ነው ይሄ? ቦታውን ያልጠበቀ ጊዜውን ያልጠበቀ የሕክማ ስብከት ያመጣው ችግር ነው። ስለ ሕክማ መወራት አለበት፣ አይወራ አይደለም። ነገር ግን እንዲጠቅም ተደርጎ ነው መወራት አለበት። እንዲሸውር ተደርጎ አይደለም መወራት ያለበት። ማስተኛ ክኒን አይደለም መሆን ያለበት። ሰዎችን ማንቂያ የበለጠ ዳዕዋ የሚንሸራሸርበት መንገድ መቀየሻ እንጂ እንቅፋት የሚያደርግ አይደለም። ስለ ሽርክ እንዳታወራ፣ ስለ ተውሂድ እንዳታስጠነቅቅ የሚያደርግ አይደለም ሕክማችን መሆን ያለበት። የበለጠ መንገድ የሚያሰፋ ነው መሆን ያለበት። የበለጠ የሚያመቻች ነው መሆን ያለበት። ስለዚህ የህብረተሰቡን ችግር ያማከለ መሆን አለበት። የአንድ ዳዒ አካሄድ ጥበብ ከገባው፣ ሕክማ ከገባው፣ የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት ከገባው ልክ እሳቸው ሲያደርጉት እንደነበረው የህዝቡን ችግር ይነካል። እነ ቃጥባሬ ይቆጣሉ፣ የነሱ ደጋፊዎች ይቀየማሉ ተብሎ ዝም አይባልም። እነ ጫሌ ይቀየማሉ ተብሎ እነ እንትና ይቀየማሉ፣ ሌሎችንም ዘርዝሯቸው እነሱ ይቀየማሉ ተብሎ ሌላ ሌላ ዙሪያ ዙሪያውን አይወራም። ይሄ ሕክማ ቢሆን ነብዩ ሰለላሁ ዐለይሂ ወሰለም መሃላቸው እኮ ነው ያን ሲናገሩ የነበረው። ተበት የዳ የት ነው የወረደው? መዲና ነው እንዴ? የት ነው የወረደው? መካ። እና አቡ ጀህል መሃል እና አቡ ለሀብ መሃል ተበት የዳ አቢ ለሀብ እዛው ከነሚስቱ እዛው መሃላቸው። ስለዚህ ሕክማችን ችግራችንን የሚዳስስ መሆን አለበት። በላይ ተንሳፎ የሚያልፍ አይደለም መሆን ያለበት። ዛሬ ዱዓቶች ወደ ህዝብ ነው እየወረዱ ያሉት።
ህዝቡን ወደ ራሳቸው ከመሳብ ይልቅ እነሱ ወዴት ነው እየወረዱ ያሉት? ወደ ታች። የህዝቡን ፍላጎት እነ ሌሎች ጋር እንደሚታየው ከዘመናት ከሆነ ጊዜ በፊት ሱሪ ለባሽ አልነበሩም። ዛሬ ቤተ እምነታቸው ሳይቀር በሱሪ ተሞልተው ይታያሉ። ለምን? ህዝቡን መስለው ነው እየሄዱ ያሉት። እኛም እንደዛ መሆን አለብን። ከዛስ كنتم خير أمة تأمرون بالمعروف وتنهون عن المنكر ተገኘ አልተገኘም? ለውጥ በዚህ መልኩ ይመጣል አይመጣም? ስለዚህ የዳዕዋ ስልታችን በተጨባጭ ችግራችንን የሚዳስስ መሆን አለበት። ከዛ ባለፈ ማስረጃ ላይ የተመሰረተ መሆን አለበት። ማስረጃ ማለት የምንናገረውን ነገር በትክክል ማስተላለፍ የምንፈልገውን ነገር በትክክል ማቅረብ መቻል አለበት። ነብዩ ሰለላሁ ዐለይሂ ወሰለም በሊጉ ዐኒ ወለው አያ፣ አንዲትም አረፍተ ነገር ብትሆን ከኔ አስተላልፉ ነው ያሉት። ይሄው እረኞች ራሱ በየተራ በግ እየጠበቁ አንዲት አዳምጠው ሄደው ያስተምሩ ነበር። የያዝናትን አንናቃት። ሼክ ብን ባዝ ረሂመሁላህ ምን ይላሉ? አህሉል ባጢል ከአህሉል ሐቅ የበለጠ አንሸጥ ንቁ ሆነው ሊታዩ አይገባም ይላሉ። መዳከም የለብንም። Social media ውንም ሌሎችንም ዘርፎች ከማንም የተሻለ ልንጠቀማቸው ይገባል። ኡሱሉ ሰላሳ በደንብ ቀርተናል። ለቤት እናስተላልፋት፣ ለጓደኞች እናስተላልፍ። ለምንድን ነው የምንተኛው? የያዝነው ቀላል አይደለም። አርባዒንን ቀርተናል። ትንሽ አይደለም አርባዒን፣ 40 ምናምን ሐዲስ ሰፊ መልእክት ነው ያለው በውስጡ። እናስተላልፈው። ጓደኞቻችን ጋር እንገናኛለን። ስለ ፖለቲካ አውርተን አንለፍ። ፖለቲካ ላይ social media ላይ ብንገባ ፖለቲከኞች የበለጠ አንሸጥ ናቸው ከዲን ሰዎች የበለጠ ንቁ ናቸው። የፖለቲካ post የበለጠ ብዙ share አለው፣ ብዙ like አለው። ለምን እኛ ለምንድን ነው የምንተኛው? እንቶ ፈንቶ እኮ ነው የሚያወሩት። የሚጠቅም ነገር አለው እንዴ? ተራ ዘረኝነት ነው እኮ የሚያወሩት። ተራ ውሸት እኮ ነው የሚያወሩት። ተራ ጅምላ ፍረጃ እኮ ነው የሚያወሩት። እዛ ጋር አንድ ብሔር በጭፍን ተገደለ፣ የለም ሸምጠጥ አድርገው ያዋሻሉ። ትልልቅ የሚመስሉት ትልልቅ ካፖርት የደረቡት እዛ ጋር የሆነ ጥፋት ተፈጸመ፣ ሽምጠጥ አድርገው ይክዳሉ፣ ከተቃራኒ ስለተሰለፉ ብቻ። እነሱ እንዲህ ጸንተው በሚቆሙበት ለባጢል እኛ ለምንድን ነው ዝም የምንለው? ለምንስ ነው የምንዳከመው? ስለዚህ ከአህሉል ባጢል የበለጠ አንሸጥ ልንሆን ይገባል። ከተብሊግ የበለጠ ልንንቀሳቀስ ይገባል። እነሱ እኮ 3 40 እያሉ እየደከሙ ነው አይደለ? እኛ እነሱን ያክል ሩብ አለን? ለምንድን ነው የማንንቀሳቀሰው? ለምንድን ነው የያዝናትን የማናስተላልፈው? ሌሎችም በርካታ መድረኮችን የያዙ አካላት አሉ የምናውቃቸው ኢኽዋን መድረኮች በእጃቸው ናቸው። አልሐምዱሊላህ ከጊዜ ጊዜ እየከሰሩ ነው፣ ገና ይከስራሉ። የሚያነሱት ውንጀላ ሁሉ በየጊዜው እያከሰራቸው ነው። መዳኺላ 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 ሲሉ ምን ሆነ? አያጅቦ ሆነ። መዳኺላ የማይገኝ ጭራቅ ሆነ። ታገኙታላችሁ። መሬት ላይ ብትፈልጉ አታገኙትም። እነ ኢብን ባዝን ያጣቅሳሉ፣ እነ አልባኒን ያጣቅሳሉ። ጥሩ እነ መድኸሊ እነ ጃሚ በእነ ኢብን ባዝ ዘመን አልነበሩም? በእነ አልባኒ ዘመን አልነበሩም? ነበሩ። ጥሩ መዳኺላ የሚባል አንጃ እንዳለ ተናግረዋል? አልተናገሩም። ማስፈራሪያ በየሰፈሩ ማስፈራሪያ አድርገውታል። ይህን ሁሉ ጉልበት የሰጣቸው የኛ ዝምታ ነው። የነሱ ጉልበት አይደለም። የነሱ መድረክ ማግኘት አይደለም። የነሱ ገንዘብ አይደለም እየጠቀማቸው ያለው። ምንም እንኳን እነዚህ ነገሮች ቢኖሩ የበለጠ እየጠቀማቸው ያለው የኛ ድክመት ነው። ስለዚህ የበለጠ ልንጠነክር ይገባል። እኛ ስንጠነክር ደግሞ ኢንሻአላህ በአላህ ፍቃድ ነስሩ ይመጣል። إن تنصروا الله ينصركم ويثبت أقدامكم። አላህን ከረዳችሁ አላህ ይረዳችኋል ነው የተባለው። በምኞት እርዳታ አይመጣም። إن تنصروا الله ينصركم፣ إن تنصروا الله ብትረዱ ይረዳችኋል። ምን ማለት ነው? ካልሆነ ግን አይገኝም ማለት እኮ ነው። ከጠጣህ አይጠማህም፣ ካልጠጣህስ ግልጽ ነው ውጤቱ አይደለ? ቀጥተኛ የሆነ ውጤት ነው ያለው። ልክ እንደዛ ለውጥ የሚፈልግ አካል ትክክለኛ ሰበቦችን ሊያደርሳቸው ይገባል፣ በተግባር ሊያስገኛቸው ይገባል። አዛን ተደርጓል። እዚህ ላይ ይበቃል። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول ويتبعون أحسنه። والسلام عليكم ورحمة الله وبركاته።